የኢትዮጵያ መንግስትና ህወሓት መራሹ የትግራይ መስተዳድር ለመደራደር የገቡትን ቃል አክብረው ከወታደራዊ ግጭት እንዲታቀቡ ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር እንዳለው ሁለቱ ወገኖች ሰሞኑን የሚያደርጉት ወታደራዊ እንቅስቃሴ መጨመሩ ዩናይትድ ስቴትስን አስግቷል። ዓለም ከ345 ሚሊዮን የሚበልጥ ሕዝብ ለምግብ እጥረትና ለረሃብ እንደተጋለጠባት የተባበሩት መንግስታት ድርጅት ባለሥልጣናት አስታወቁም። የዓለም አቀፉ ምግብ ድርጅት የበላይ እንዳሉት የዩክሬኑ ጦርነት ወትሮም በረሃብ ማዕበል ግራቀኝ የምትላጋውን ዓለም በረሃብ ሱናሚ እየደፈቃት ነው። የዩክሬኑ ጦርነት እህል፣ ነዳጅ ዘይትና ማዳበሪያን በማወስወደዱ ተጨማሪ 70 ሚሊዮን ሕዝብ ለረሃብ ተጋልጧል። ኢትዮጵያዊው ኢጣሊያናዊ እውቅ የእግር ኳስ ተጫዋች ሉቺያኖ ቫሳሎ አረፈ። በቅርቡ የሚያውቁት እንደሚሉት ወደ 80 ዓመት ይጠጋዋል። ነገ ይቀበራል። ዜናው በዝርዝርም። የሰሜን ኢትዮጵያን ጦርነት በድርድር ለማስቆም ተፋላሚ ኃይላት የገቡትን ቃል አክብረው ከወታደራዊ ግጭት እንዲታቀቡ ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች እንደነገሩት ሰሜን ኢትዮጵያ ውስጥ የሚደረገው ወታደራዊ እንቅስቃሴ መጨመሩ ዋሽንግተንን ሲበዛ አሳስቧታል። ተፋላሚ ኃይላት ለሰላም የገቡትን ቃል እንዲያከብሩም ቃል አቀባዩ አክለው ጠይቀዋል።
We are increasingly concerned by the growing military activity in northern Ethiopia.
ሰሜናዊ ኢትዮጵያ ውስጥ እየጨመረ የመጣው ወታደራዊ እንቅስቃሴ በጣም አሳስቦናል። ዳግም ግጭት መጀመሩን አጥብቀን እናወግዛለን። ለዚህ ግጭት ወታደራዊ መፍትሄ አይኖርም። እነዚህ እንቅስቃሴዎች የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደር ለድርድር ካሳዩት ፈቃደኝነት ጋር የማይጣጣም ነው። የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደር ሁለቱም ወታደራዊ ጥቃታቸውን በአስቸኳይ አቁመው የድርድር መፍትሄ እንዲፈልጉ እንጠይቃለን።
Immediately their military offensives and to pursue a negotiated settlement.
የኢትዮጵያ መንግስትና የትግራይ ክልላዊ አስተዳደርን ለማደራደር ከአንድ ሳምንት በፊት አካባቢው የደረሱት በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልክተኛ ማይክ ሀመር የሚያደርጉትን የሰላም ጥረት አሁንም እንደቀጠሉ ነው። ሐመር ከሁለቱ ወገኖች ባለስልጣናት፣ ከአፍሪቃ ህብረት፣ ከአውሮፓ ህብረትና ከተባበሩት መንግስታት ድርጅቶች ልዩ መልክተኞች ጋር መነጋገራቸውን ቃል አቀባዩ ፕራይስ አስታውቀዋል። ህወሓት የሚመራው የትግራይ መስተዳደር ባለስልጣናት ባለፈው እሁድ፣ የኢትዮጵያ መንግስት ባለስልጣናት ደግሞ ባለፈው ሮብ በአፍሪቃ ህብረት ሸምጋይነት ለመደራደር ፈቃደኛ መሆናቸውን በየፊናቸው ገልጸዋል። አዲስ አበባ ውስጥ በቅርቡ በታሰሩት የማህበራዊ መገናኛ ዘዴ ጋዜጠኞች በመዓዛ መሐመድና በጎበዜ ሲሳይ ላይ ፖሊስ የሚያደርገው ምርመራ ለተጨማሪ 5 ቀናት እንዲራዘም እዚያው አዲስ አበባ ያስቻለው ፍርድ ቤት ወሰነ። ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ አዲስ አበባ በሚያስችለው የፌዴራል የመጀመሪያ ደረጃ ፍርድ ቤት የጊዜ ቀጠሮ ችሎት ሲቀርቡ የዛሬው ሁለተኛቸው መሆኑ ነው። የጋዜጠኞቹ ጠበቃ ሄኖክ አክሊሉ በተለይ ለዶይቼ ቬለ እንደተናገሩት ፖሊስ በተጠርጣሪዎቹ ላይ መረጃና ምስክሮችን ለማሰባሰብ የጠየቀው ተጨማሪ ጊዜ 14 ቀናት ነበረ። ይሁንና የተጠርጣሪ ጠበቆች የፖሊስን ጥያቄ በመቃወማቸው ፖሊስ በ5 ቀናት ውስጥ መረጃውን እንዲያቀርብ ፍርድ ቤቱ ወስኗል።
ይህንን የሰማው ፍርድ ቤት እንግዲህ ግራ ቀኛችንን ካደመጠ በኋላ ፖሊስ አሰባስባቸው ያላቸውን የቴክኒክ ማስረጃዎች ከተለያዩ ባንኮች ምናምኖች ይመጣሉ ያለውን ማስረጃ በተመለከተ የጊዜ ቀጠሮ ለማሰጠት በቂ ምክንያት ስላልሆነ እሱን ምክንያት አልተቀበልኩትም። ነገር ግን የተሰጠው ጊዜ ከዚህ በፊት አጭር ከመሆኑ አንጻር በቂ የሆነ ጊዜ መስጠት ያስፈልገናል በሚል ለመጨረሻ ጊዜ 5 ቀን ሰጥተናል በሚል ለመስከረም 11 ቀጠሮ ሰጥቶናል።
ጋዜጠኛ መዓዛ መሐመድ ዓመት ባልሞላ ጊዜ ውስጥ በተለያዩ ወንጀሎች ተጠርጥራ ስትታሰር ያሁኑ ሶስተኛዋ ነው። ጋዜጠኛ ጎበዜ ሲሳይ ደግሞ ሁለተኛው። በብዙ መቶ ሚሊዮን የሚቆጠር ሕዝብ ለረሃብ አደጋ መጋለጡን የተባበሩት መንግስታት ድርጅት አስታወቀ። የዓለም ምግብ ድርጅት WFP በእንግሊዝኛ ምህፃሩና የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ የበላይ ኃላፊዎቻቸው ትናንት ለጸጥታው ጥበቃ ምክር ቤት እንደነገሩት ዓለም ከዚህ ቀደም አይታው በማታውቀው የረሃብተኛ ብዛት ትጥለቀለቃለች። ባለስልጣኑ እንደሚሉት መስሪያ ቤቶቻቸው እርዳታ በሚሰጡባቸው 82 ሀገራት ውስጥ 345 ሚሊዮን ሕዝብ ወደ ረሃብ አዘቅት እየተጓዘ ነው። የዓለም ምግብ ድርጅት WFP የበላይ ኃላፊ ዴቪድ ቤስሌይ ለጸጥታው ጥበቃ ምክር ቤት አባላት እንደነገሩት ዓለም እስከ ዘንድሮ ድረስ በምግብ እጥረትና በረሃብ ወጀቦ ስትላጋ ነበረ። በጎርጎሪያኑ 2022 መጀመሪያ በረሃብ ማዕበል፣ ከዩክሬን ጦርነት በኋላ ደግሞ ኃላፊው እንዳሉት በረሃብ ሱናሚ እየተደፈቀች ነው።
As 2022 began, we were facing a perfect storm.
2022 ሲጀመር ያየነው ማዕበል ነበር። ግጭቶች ሲጨምሩ፣ ኮቪድ ያደረሰው ምጣኔ ሀብታዊ ቀውስ፣ የአየር ንብረት ለውጥ፣ የነዳጅ ዋጋ ንረት። ከዚህ የከፋ አይመጣም ብለን ስናስብ ደግሞ የዩክሬን ጦርነት ተጀመረ። ይህ ጦርነት ከተጀመረ ወዲህ የምግብ፣ የነዳጅና የማዳበሪያ ዋጋ መናር ሌሎች 70 ሚሊዮን ሰዎችን ወደ ረሃብ ጥግ ገፋቸው። የረሃብ ማዕበል የነበረውም ወደ ረሃብ ሱናሚ ናረ።
Wave of hunger is now a tsunami of hunger.
ይህ ዶቼ ቬለ ነው። የሩሲያ ጦር ባለፈው ሳምንት ማብቂያ ጥሎት በወጣው ምስራቃዊ ዩክሬን ግዛት ውስጥ 450 መቃብር ማግኘታቸውን የዩክሬን ባለስልጣናት አስታወቁ። የዩክሬን ባለስልጣናት እንደሚሉት ጦራቸው ባለፈው ሳምንት ምስራቃዊ ዩክሬን በሰፈረው የሩሲያ ጦር ላይ በከፈተው መጠነ ሰፊ ጥቃት ኢዙም የተባለችውን ስልታዊ ከተማና በርካታ ቀበሌዎችን ተቆጣጥሯል። 450ው የመቃብር ስፍራ የተገኘውም ኢዙም ከተማ አቅራቢያ ነው። ከመቃብሮቹ በተጨማሪ ሰዎች ይታሰሩና ይገረፉበት ነበር የተባለ 10 የእስር ማቆያ ቤቶች ማግኘታቸውንም ባለስልጣናቱ አስታውቀዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ለዩክሬን 600 ሚሊዮን ዩሮ የሚያወጣ ተጨማሪ ጦር መሳሪያ ሰጥታለች። ሩሲያም ዩክሬንን ከወረረች ካለፈው የካቲት ወዲህ ዩናይትድ ስቴትስ ለዩክሬን የሰጠችው ወታደራዊ ድጋፍ ከ15 ቢሊዮን ዶላር በልጧል። የጀርመን መራሄ መንግስት ኦላፍ ሾልስ መንግስታቸው የአውሮጳ የጦር መሳሪያ ሽያጭ ትብብርን እንደሚያጠናክር አስታወቁ። ሾልስ ዛሬ በርሊን ውስጥ ለተጀመረው የጀርመን ወታደራዊ ጉባኤ ተሳታፊዎች እንደነገሩት የጋራ የጦር መሳሪያ ትብብር OCCAR የተባለው የአውሮጳ የጦር መሳሪያ ምርትና ሽያጭ ማህበር ለአውሮጳ የጋራ ትብብር ዋና መሰረት ነው። የጦር መሳሪያ ምርትና ሽያጭን የሚያከላክል መርህ ትከተል የነበረው ጀርመን ሩሲያ ዩክሬንን ከወረረች ወዲህ የጦር ኃይሏን እና የጦር መሳሪያ ምርቷንና ሽያጯን ለማጠናከር ወስናለች። ሾልስ በአብዛኛው የጦር መኮንኖች ለተሳተፉበት ጉባኤ እንደነገሩት መንግስታቸው ለጦር ኃይሉ 100 ቢሊዮን ዩሮ ልዩ በጀት መመደቡና ከአጠቃላይ የሀገሪቱ ዓመታዊ ምርት 2 በመቶውን ለመከላከያ በጀት እንደሚውል ከዚህ ቀደም የገቡት ቃል የምር መሆኑን በድጋሚ አስታውቀዋል።
In den vergangenen knapp 7 Monaten seit Russlands Angriff auf die Ukraine
ካለፉት ዓመታት ይልቅ ሩሲያ ዩክሬንን ካጠቃች ወዲህ በነበሩት 7 ወራት ውስጥ በርካታ ስራዎች ተሰርተዋል። ለጦር ኃይሉ 100 ቢሊዮን ዩሮ ልዩ በጀት መመደቡ እውነት ነው። ከአጠቃላይ የሀገሪቱ ዓመታዊ ምርት 2% ለመከላከያ በጀት እንደሚመደብ የሰጠሁት መግለጫም ሀቅ ነው። ሁሉም በዚህ መሰረት ማቀድ ይችላል።
Und damit können sie auch planen.
የመሀል ግራ ዘመሙ የሶሻል ዲሞክራቲክ ፓርቲ ኤስፔዴ ፖለቲከኛ የሩሲያ ፕሬዚደንት ቭላዲሚር ፑቲን የቀድሞው የሩሲያ የዛር ንጉሳዊ ወይም የሶቪየት ህብረትን አይነት ሰፊ ግማደ ግዛት ለመመስረት ይመኛሉ በማለት አውግዘዋቸዋል። በሌላ ዜና ሩሲያ ከዩክሬን ጋር የገጠመችውን ጦርነት ማቆም እንደምትፈልግ የሩሲያው ፕሬዚደንት ቭላዲሚር ፑቲን አስታወቁ። ፑቲን ሳማርካንድ ኡዝቤኪስታን ውስጥ በተሰየመው የሻንጋይ ትብብር አባል ሀገራት የመሪዎች ጉባኤ ላይ የህንዱ ጠቅላይ ሚኒስትር ላነሱት ጥያቄ በሰጡት መልስ እንዳሉት ጦርነቱን ለማቆም የሞስኮ መንግስት የሚችለውን ሁሉ ያደርጋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጊዜው የጦርነት መሆን አልነበረበትም በማለት ፑቲንን ወቅሰዋል፣ ጠይቀዋልም። ፑቲን በሰጡት አጸፋ መልስ ግን ዩክሬን ለመደራደር እምቢኝ አለች እንጂ ሩሲያም ጦርነቱን ለማቆም ዝግጁ ነች ብለዋል። በመጨረሻም እውቁ ኢትዮጵያዊ ኢጣሊያዊ የእግር ኳስ ተጫዋች ሉቺያኖ ቫሳሎ አረፈ። ወደ 80 ዓመት ተጠግቶት ነበረ። ሉቺያኖ ከታናሽ ወንድሙ ኢታሎ ቫሳሎ ጋር በአንድ ወቅት የኢትዮጵያ ብሔራዊ እግር ኳስ ቡድን ቅመሞች ነበሩ። አንጋፋው የስፖርት ጋዜጠኛ ፍቅሩ ኪዳኔ በተለይ ለዶቼ ቬለ ከፓሪስ እንደነገረን የኢትዮጵያ ብሔራዊ ቡድን እንደ ጎርጎሪያኑ አቆጣጠር በ1963 የአፍሪቃን ዋንጫ ሲወስድ ሉቺያኖ ከአጥቂ ተጫዋችነት በተጨማሪ የቡድኑ አምበልም ነበረ። ሉቺያኖ ያረፈው ለረጅም ጊዜ በኖረባት ሮማ አጠገብ በምትገኘው ኦስቲያ ከተማ ነው። ነገ ይቀበራል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስትና ህወሓት መራሹ የትግራይ መስተዳድር ለመደራደር የገቡትን ቃል አክብረው ከወታደራዊ ግጭት እንዲታቀቡ ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር እንዳለው ሁለቱ ወገኖች ሰሞኑን የሚያደርጉት ወታደራዊ እንቅስቃሴ መጨመሩ ዩናይትድ ስቴትስን አሳስቧል። ዓለም ከ345 ሚሊዮን የሚበልጥ ሕዝብ ለምግብ እጥረትና ለረሃብ እንደተጋለጠባት የተባበሩት መንግስታት ድርጅት ባለሥልጣናት አስታወቁ። ዓለም አቀፉ የምግብ ድርጅት የበላይ እንዳሉት የዩክሬኑ ጦርነት ወትሮም በረሃብ ማዕበል ግራ ቀኝ የምትላጋውን ዓለም በረሃብ ሱናሚ እየደፈቃት ነው። ኢትዮጵያዊው ኢጣሊያናዊ እውቅ የእግር ኳስ ተጫዋች ሉቺያኖ ቫሳሎ አረፈ። በቅርብ የሚያውቁት እንደሚሉት ወደ 80 ዓመት ይጠጋዋል። ነገ ይቀበራል። የዜናው መልእክት